ሰላም ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደው የህልም ፍቺ ይዤላችሁ መጥቻለሁ። ከህልሞቹ ጋር መቅደላይ ነኝ፣ እንድትከታተሉኝ ጋብዛችኋለሁ። ያው ዛሬ የእነዚህን ህልም ፍቺዎች ይዤላችሁ ቀርቤያለሁ። ህልሞች እንዲፈቱላችሁ የምትፈልጉት ካለ ያው comment section ላይ እንደተለመደው ማስቀመጥ ትችላላችሁ። አንዳንዶቹን የማልፋቸው ደግሞ ያው የተፈቱ ሲሆኑ ነው። ያለፉትን post ያረኳቸውን እነሱን check በማድረግ ማየትና ማግኘት ትችላላችሁ። Like፣ subscribe፣ share ማድረግ ደግሞ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ አዳዲስ ሲወጡ እንዲደርሳችሁ። አመሰግናለሁ። አሁን ወደ ህልም ፍቺዎች ወስዳችኋለሁ። አንድ ሰው በህልሙ ጫማ ሲገዛ ካለመ ያው ጥሩ ግንኙነት ሊጀምር እንደሆነ የሚያመላክት ነው። ከሰዎች ጋር ጥሩ ግንኙነት እንደሚጀምር ያመላክታል። በፍቅርም ጉዳይ ሊሆን ይችላል። ጥሩ ግንኙነት እንደሚጀምር ያመላክታል። ግን ጫማው artificial ከሆነ ግን ጥሩ ያልሆነ ግንኙነት ወይም ደግሞ የውሸት የሆነ ግንኙነት፣ በፍቅርም ሊሆን ይችላል፣ የውሸት የሆነ ግንኙነት እንደሚጀምር ነው የሚያመላክተው። ያው forged የሆነን ጫማ እንደዚህ ካለመ ያው check ማድረግ እንዳለበት፣ ግንኙነቱ ከመጀመሩ በፊት ልክ ላይሆን ስለሚችል ይሄ የማንቂያ ደውል ነውና check ማድረግ እንዳለበት ያመላክተዋል። አንድ ሰው በህልሙ ጫማ ሲወሰድበት ካለመ ያው በፍቅር ላይ ካለ ወይም ደግሞ በትዳር ላይ ካለ በመሀላቸው ላይ የሆነ ነገር እንደሚፈጠር የሚያመላክት ነው። ወይ ሊጣሉ ይችላሉ ወይም ደግሞ የሆነ ነገር happen ሊያደርግ እንደሆነ። አንድ ሰው በህልሙ አጥርን ካለመ አጥር ጥንካሬን ነው የሚያመላክተው። ያው የአንድ ሰው ጥንካሬን ነው የሚያመላክተው። ያለው አቋምን፣ ጥንካሬውን ነው የሚያመላክተው። አጥሩ ጠንካራ አጥርን ካለመ አንድ ሰው እና ያው አጥርን ደግሞ መሻገር ወይም ደግሞ መዝለል ማለፍን ነው የሚያመላክተው። አንድን ነገር እንደሚያልፍ፣ ያው በእሱ ላይ የሚመጡትን ነገሮች እንደሚያልፈው ነው የሚያመላክተው። በተጨማሪ አንድ ሰው በህልሙ ሰው ሲነክሰው ካለመ ያ ሰው ባላጠፋው ጥፋት እየወቀሰው እንደሆነ የሚያመላክት ነው። እና ያው የነከሰው ሰው ህልመኛው ከሆነ የተነከሰው እየወቀሰው እንደሆነ ያ ሰው የሚያመላክተው ነው። ባላጠፋው ጥፋት ማለት ነው። አንድ ሰው በህልሙ እቤት እያደሰ ካለመ ራሱ ላይ እየሰራ እንደሆነ የሚያመላክት ነው። በባህሪውም ይሁን በአለው ማንነት ላይ እየሰራ እንደሆነ የሚያመላክት ነው። እና ያው ራሱ ላይ ጊዜ እየሰጠ እንደሆነ የሚያመላክተው ነው። በተጨማሪም ያው የሚያገኘው ነገር እንዳለ የሚያመላክታል። አንድ ሰው በህልሙ ሌባን ካለመ ሌባ የሚያመላክተው ካላየው ያ ሰው ሞትን ነው የሚያመላክተው። በተጨማሪም ያው ሌባውን ካየው ግን ያ ሰው ህመምን ነው የሚያመላክተው። ከባድ ህመምን ነው የሚያመላክተው። ከተመቻችሁ subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ። አመሰግናለሁ።